ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ መዝናናት፣ ዘና ማለት ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን የቀድሞ ፍቅረኛችንን እንዴት ወደኛ መመለስ እንችላለን፣ ከኛ ጋር እንዴት ማድረግ እንችላለን የሚለው ላይ ሀሳብ እሰጣችኋለሁ። እስከ መጨረሻው ካዳመጣችሁኝ አሪፍ አሪፍ እና አዳዲስ ሀሳቦች ታገኛላችሁ የሚል ሀሳብ አለኝ። እናንተም ደግሞ አዲስ ነው ብላችሁ ያሰባችሁት ሀሳብ በእኔ ሀሳብ ላይ ጨምሩበት የበለጠ ሙሉ ለማድረግ። ሌላው ደግሞ የእናንተን ሀሳብ እርዳታ የሚፈልጉ ሰዎች ካሉ ከስር ሀሳብ በመለገስ ምክራችሁን ማጽናናታችሁን እንድትቀጥሉ በዚያው አጋጣሚ እንጠይቃለን። አዲስ የገባችሁ subscribe አድርጉ። ሌሎቻችሁ ደግሞ share like አድርጉት ቪዲዮ ውሃ የሚያነሳ ከሆነ። እንግዲህ ወደ ሀሳቡ ስናልፍ የቀድሞ ፍቅረኛሽን አሁንም ድረስ የምትወጂው የምታፈቅሪው ከሆነ እንዴት አድርገሽ መመለስ ትችያለሽ የሚለው ላይ አዳዲስ ጥበቦች እነግራችኋለሁ። እንግዲህ ይህንን ለማድረግ በጣም ብዙ ነገሮች ያስፈልጋሉ። ይሄ ማለት ግን የግድ ስራ ማድረግ የለብንም። ትንሽ ጥበብ በውስጣችን ካስቀመጥን እነዛን ነገሮች ጭንቅላታችንን በመጠቀም ማስፋፋት ማድረግ እንችላለን። ይህን ለማድረግ እንግዲህ እንዲሰማው ማድረግ በጣም አስፈላጊ ነው። በተለይም ደግሞ የቀድሞ ፍቅረኛሽ፣ የተራራቃችሁት ፍቅረኛሽ ራስሽን እንደምትወጂ፣ በአንቺ ዙሪያ ያሉ ሰዎች እንደሚወዱሽ፣ በተለይ ቤተሰቦችና ጓደኞችሽ እንደሚወዱሽ፣ ስራ ቦታ ያሉ ሰዎች እንደሚወዱሽ፣ even ከዚህ ቀደም የነበረሽ ፍቅረኛ አሁንም ድረስ አንቺን ማግኘት እንደሚፈልግ ማወቅ መቻል አለበት። አሁን ያለው የራቀሽ ወይም ደግሞ የምትወጂው ፍቅረኛ እንዲመለስ ከፈለግሽ ማለት ነው። አለበለዚያም እነዚህ ነገሮች የማያውቅ ከሆነ ብቻዋን ነች፣ ምንም አታመጣም የሚል አስተሳሰብ ውስጥ ሊገባ ይችላል። እንግዲህ ይህን ለማድረግ አንዳንድ ሀሳቦችን እንመልከት። የመጀመሪያው የቀድሞ ወይም ደግሞ አሁን የተጣላሽው ወይም የማታገኙ ፍቅረኛ እንዲመለስ ለማድረግ contact አለማድረግ ነው፣ አለማግኘት ማለት ነው። ይሄ ደግሞ ምንድን ነው እሱ የሚያስበው ከኔ የተሻለ ጥሩ ሰው የለም ብሎ የሚያስብ ከሆነ ሳታገኙ ስትቀሪ ጥርጣሬ ውስጥ ይገባል ወይም ሀሳብ ውስጥ ይገባል። ስለዚህ የምታገኙ ከሆነ፣ የምትፈልጊው ፍቅረኛሽን እንዲመለስ የምትፈልጊው ፍቅረኛሽን የምታገኙ ከሆነ ሁለት ነገሮች ሊያስብ ይችላል። ወይም ሁለት ነገሮች በአንቺ ላይ ሊጨምርብሽ ይችላል፣ ወይም ደግሞ ሀዘኖች በአንቺ ላይ ሊመጡ ይችላሉ። የመጀመሪያው ጭራሽ ስልክሽና text ሽን አይመልስም፣ ልትገናኙ ከፈለግሽ ማለት ነው። ወይም ደግሞ ይነግርሻል እስከ መጨረሻው እንደማይፈልግሽ ማለት ነው። ይሄ ደግሞ በጣም ስሜት የሚነካ ነው ለሴት ልጅ። ስለዚህ ሂጂ ወይም አልፈልግሽም ከመባልሽ በፊት አንቺ ራስሽን እግርሽን መሰብሰብ አለብሽ ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ማወቅ ያለብን መጥፎ መጥፎ ነገሮች በ social media ላይ እንደተጎዳሽ፣ እንደተጎሳቆልሽ ወይም ደግሞ ስለሱ መጥፎ ነገሮች ወይም ስለ አንቺ መጥፎ ነገሮች ከሰዎች attention ለማግኘት post ማድረግ የለብሽም። በተለይ የእሱ መጥፎ ነገሮች ማውጣት የለብሽም። በነገራችን ላይ negative በመሆን ወይም መጥፎ ሰው በመሆን attention ማግኘት አይቻልም። ወይም ደግሞ የሰዎችን ሀሳብ ማግኘት ይሄ በጣም ጅልነት ነው የሚል ሀሳብ አለኝ። የሰዎችን ሀሳብ ለማግኘት ከፈለግን በጥሩ ነገር በመልካም ነገር ነው እንጂ በመጥፎ መንገድ ሄደን ሰዎች እንዲያዝኑልን እንዲያስቡልን ማድረግ አንችልም። ሶስተኛ ማድረግ ያለብን ራሳችንን አለመጉዳት ነው። ለምንድን ነው ራስሽን የምትጎጂው? ለማይጨነቅልሽ፣ ለማያስብልሽ ሰው፣ ለማያከብርሽ፣ even እንደ ሰው እንኳን ስሜት አለሽ ብሎ ለማያስብ ሰው ለምንድን ብለሽ ነው ራስሽን የምትጎጂው? ስለዚህ ራስሽን መጠበቅ፣ እልህ እንደውም ገብተሽ ራስሽን ጠንካራ ማድረጉ በጣም አሪፍ ነው። ሌላው ማድረግ ያለብን በቀላሉ ወደ relationship ወይ ደግሞ ወደ ሌላ ፍቅር ውስጥ አለመግባት በጣም አስፈላጊ ነው። አንዳንድ እህቶቻችን ለማስቀናት ብላችሁ የምታፈቅሩት ሌላ ወንድ ሆኖ እያለ፣ የተዋችሁ ወንድ ሆኖ እያለ ግን እሱን ለመመለስ ከሌላ ወንድ ጋር መታየት፣ የአክስት፣ የአጎት፣ የሌላ ሰው ፎቶ post ማድረግ በጣም ስህተት ነገር ነው። ይህንን ማድረግ የለባችሁም። ይሄ ራስን ማታለል ነው የሚል ሀሳብ አለኝ። ስለዚህ ራስን ማታለል አያስፈልግም። በትክክለኛው መንገድ ከሄድን የሚሰማንን መጥፎ ስሜት ማከም እንችላለን። ሌላው አይምሮሽን በአዳዲስ ሀሳብ በአዳዲስ ሰዎች መሙላት ነው። አይምሮሽን በየቀኑ በመልካም ነገሮች ከሞላሹ ያ ለእሱ የምትሰጪው ቦታ አይምሮሽ ውስጥ እየለቀቀ በአዲስ ሀሳብ እየተተካ ይመጣል። ሌላው የምትወጂውን ነገር መስራት ነው።
በተለይም ደግሞ አንዳንድ እህቶች ጋር የምመለከተው እንደዚህ አይነት አደጋ ሲደርስባቸው ወደ መንፈሳዊ ቦታ መሄድ በጣም heal ሲያደርጋቸው፣ ሲፈውሳቸው ተመልክቻለሁ። ስለዚህ እንደ ሃይማኖታችን መንፈሳዊ ቦታ መሄድ በጣም አዋጭና ከሁሉም ነገር በላይ ሕክምና የሚሰጥ መሆኑን እመለከታለሁ። ሌላው አዳዲስ የሆኑ picture ኦች ወይም ፎቶዎች መውሰድ ነው። በተለይም የምትወጃቸውን ነገሮች ስትሰሪ፣ ለምሳሌ ወደ መንፈሳዊ ቦታ ስትሄጂ፣ ምግብ ስትሰሪ፣ ከአዳዲስ ጓደኞች ጋር ወጣ ማለት ስትጀምሪ እነዚህ ነገሮች ፎቶዎች መውሰድ፣ የድሮ ፎቶዎችን ደግሞ የበለጠ መተው፣ እነዚህን ነገሮች ሲያይ እሱ የበለጠ ካላንቺ ካለሱ መደሰት እንደምትችይና አሪፍ ህይወት ሊኖርሽ እንደሚችል፣ አሪፍ ወንድም ደግሞ ወደ አንቺ መምጣት እንደሚችል እየተሰማው ይሄድና በተቃራኒው አንቺን ያሳድድሻል ማለት ነው። ሌላው ሊያገኝሽ ሲሞክር ሁለት ስሜቶች ሊሰሙሽ ይችላሉ። አንደኛው የመረጋጋት ስሜት፣ አንደኛው ደግሞ በጣም ውስጥሽ የነበረው መጥፎ ስሜት የመገንፈል አይነት ስሜት ሊሰማሽ ይችላል። መጥፎ አይነት ስሜት የሚሰማሽ ከሆነና እሱን ለማግኘት ፈቃደኛ ካልሆንሽ አታግኚው። ነገር ግን ማናገር መቻል የምትሰው ከሆንሽ ደግሞ፣ የተረጋጋሽ ሰው ከሆንሽ ደግሞ ጥሩ ሰው ሆነሽ ማናገር፣ ስታናግሪው ግን ልክ እንደ ፍቅረኛ ሳይሆን እንደ ተራ ጓደኞችሽ፣ የስራ ጓደኞችሽ፣ የትምህርት ቤት ጓደኞችሽ ወይም ደግሞ ዝም ብለሽ በማህበራዊ ሚዲያ ላይ የምታገኛቸው ሰዎች አይነት አቀራረብ መቅረብ እና የዛን ጊዜ ግራ ይገባዋል። እንዴ እንደ ፍቅረኛ አታናግረኝም ወይም ስሜቷ ተቀይሯል ብሎ ካሰበ ቢጠይቅሽ እንኳን ያለሽን ስሜት በትክክል ልታስረጂው ይገባል። እንደዚህ አይነት ነገር እንደማይመችሽ መንገር መቻል አለብሽ የሚል ሀሳብ አለ። እንግዲህ ይህን ከነገርኳችሁ በኋላ እጅግ በጣም ብዙ መጨነቅ አስፈላጊ አይደለም። በጣም በተጨነቅሽ ቁጥር አቅም እያጣሽ፣ ብልሃት እየጠፋሽ፣ ተራ ሰው እየሆንሽ ስለምትሄጂ መጨነቅ አስፈላጊ አይደለም። ወደፊት የምታደርጊያቸውን ነጥቦች መያዝ መቻል አለብሽ። በህይወትሽ የምትፈልጊያቸውን ነገሮች አስፍሪያቸው፣ ጻፊያቸው። እነዛን ነገሮች ለማድረግ ጥረት አድርጊ። በተለይም ደግሞ ለሰው ሀገር የተሰደድሽ ከሆንሽ አላማሽን ለማሳካት ማድረግ ያለብሽንና መሆን ያለበትን ነገር ጻፊና እነዛን ነገሮች አሰላሲ። በተደጋጋሚ ወደ እሱ text የማድረግና የመደወል ነገሮች ማድረግ የለብሽም። ስታሳድጂው ወይም ስትፈልጊው የበለጠ ስለሚሸሽሽ ይሄንም እንደ ምክር መውሰድ አለብን። የማትረሺ መሆንሽን ደግሞ ማሳየት መቻል አለበት። ማንም ሰው ጠቃሚ ነው። ከእሱ ጋር በነበርሽበት ሰዓት በጣም ብዙ ነገር ጠቅመሽው ሊሆን ይችላል። ስለዚህ ያንን ነገር እንዲያስታውስና በዛ ስሜት ውስጥ እንዲሆን ማድረግ በጣም አስፈላጊ ነው። ጸጥታም በጣም የሚጠቅም ነገር ነው። በተለይም ደግሞ እንዲያስብበት ስለሚያደርግ ጸጥ ማለት፣ አንዳንዴ ክፉ ከመናገር ጸጥ ማለት እና ደግሞ ከዛ ሰው መራቅ የበለጠ ሰው እንዲያስብበት ያደርጋል። ሰዎች የሚናፍቁን ካጠገባቸው ስንርቅ መሆኑን ማሳየት መቻል አለብሽ። ከዚህ በተጨማሪ እንደ ሴት ልጅ እንግዲህ ብልህና አዳዲስ ነገሮችን የመፍጠር አቅም ሊኖርሽ ይገባል። በተለይም እሱ ከዚህ በፊት የተማረከብሽ ወይም ደግሞ የሚወደው ነገር ከአንቺ ካለ እነሱ ነገሮች አጠንክረሽ ስትሄጂ የበለጠ ቆንጆ፣ የበለጠ ሳቢ፣ አሪፍ ሴት መሆንሽ እየታየው ከመጣ ነገሮቹ ወደ እሱ እየመጡ ይሄዳሉ፣ እየጸጸቱ ይመጣል ማለት ነው። ይሄንን ስታደርጊ ግን መጠንቀቅ መቻል አለብሽ። ወንድ ልጅ ሁሌ ከአንቺ አንድ እርምጃ ወደፊት መሄድ መቻል አለበት። ፍቅር ሁሌ ወንድ ልጅ መምራት መቻል አለበት። አንቺ መቅደም የለብሽም። ሁለት ፍቅር የሚሰጥሽ ከሆነ አንቺ አንድ ነው መስጠት ያለብሽ። 10 ከሰጠሽ አምስት ነው መስጠት ያለብሽ እንጂ ፍቅር በፍቅር ካረግሽው ወንድ ልጅ ጥጋብ ጭንቅላቱ ላይ ስለሚወጣ ጥጋቡን ስለማይችለው እዚህ ጋር ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ ጥረት ማድረግ የለብሽም እሱን ለማግኘት ወይም ደግሞ እሱን እንደገና ለመመለስ በውስጥሽ መታወቅ የለበትም። ግን ብልህ በመሆን እሱ ወጥመድ ውስጥ ማስገባት ትችያለሽ የሚል ሀሳብ አለ። እስቲ በዚህ ላይ ሀሳብና አስተያየታችሁን ለግሱን። እኔ ሀሳብ ሰጥቻችኋለሁ። ሌሎች የእናንተን እርዳታ የሚፈልጉ ሰዎች።